ናችሁ? ውድና የተከበራችሁ የሰላም ያጼ የዩቲዩብ ቻነል ተከታዮች በሙሉ እኔ ደህና ነኝ። ዛሬ በሰላምዬ ቻነል የተገኘሁበት ምክንያት ፎቶግራፊን post አድርጋ ነበረ። በዛ መሰረት የሚያውቁ ልጆች የጠየቁኝ ጥያቄ አለ። እሱን የምመልስላችሁ ይሆናል። በአክብሮት እስከ መጨረሻው እኔ ጋር ትሆኑ ዘንድ ጋበዝኳችሁ። የማታውቁኝ ካላችሁ ደግሞ ደስታ እባላለሁኝ። እኔንም ብታበረታቱ ደስ ይለኛል። ወደ ጥያቄዎች ሳልፍ ደግሞ ከፎዚ ሀላሊ ናፋቂ በፊት የዩቲዩብ ስሟ ነው። አሁን ካሚላ ቲዩብ ብለዋለች ይመስለኛል። ከእሷ ነው የምጀምረው። ፎዚ ከስደት ምን ተማርሽ? በህይወቴ ባላድርገው ብለሽ የምትቆጭበት ነገር? ሌላኛው የየት ሀገር ልጅ ነሽ የሚል ነው። የመተከል ልጅ ነኝ። አሁንም ቤተሰቦች እዛው ነው የሚገኙት። ግን የተወለድኩት ጎንደር ነው። እናቴ ደግሞ የተወለደችው እዛው መተከል ነው። ያው ለትዳር ሂዳ ጎንደር ወለደች። ከዛ በኋላ ወደ ቤተሰቦቹ ሀገር ተመለሰች። እዛ አደግኩኝ ማለት ነው። ካደግኩኝ ትልቅ ሲሆን ደግሞ ወደዚህ መጣሁኝ። ያው ያለው ነገር ይሄ ነው። አካባቢውን በተመለከተ ማለት ነው። መናገር ካለብኝ ጠቅለል አድርጌ ተናግሬ ያለሁኝ። ከስደት የተማርኩትኝ እዚህ ጋር ያለውን ይሄን የተጨናነቀ ህይወት መሽሎክሎክ አለ። ለሴት ልጅ ደግሞ በተለይ ከባድ ነው። ብዙ ፈተናዎች እናሳልፋለን። ግን እግዚአብሔር ይመስገን እሱ ከባድ ነበረ፣ ግን ሁሉም ታልፏል በእግዚአብሔር ፍቃድ ማለት ነው። ያለው ነገር ይሄ ነው። ያው ሌላኛው ባላድርገው ብለሽ የሚቆጭሽ ነገር፣ በህይወቴ ባላድርገው ብዬ የሚቆጨኝ ነገር የሚያስጸጽት ስራ የሰራሁትን አላስታውስም። በቃ የለም በሚል አልፈዋለሁኝ። ቀጣይ ወደ ማዕዶት ጉራጌዋ ወደ እሷ ነው የማልፈው። ማዕዶትዬ ለምን ጠፋሽ ከዩቲዩብ ነው ያለችኝ። ያው ከዩቲዩብ እንግዲህ ዩቲዩብ በትርፍ የተያዘ ስራ ነው እና አይመቻችም። አንዳንድ የራስ ደግሞ ምክንያት ይኖራል። አንዳንድ ነገር አለ። ያኔ እጠፋለሁ ማለት ነው የተወሰነ ጊዜ። አዎ አንድ 3 ወር አልነበርኩኝም። ለአንድ 3 ወር ያክል ዩቲዩብ ላይ አልነበርኩኝም እና የራሴ ችግር ስለነበረብኝ በዛ ምክንያት ነው የጠፋሁትኝ። በዛ ላይ ደግሞ ዩቲዩብን ያው በትርፍ የምንሰራው ስራ ስለሆነ በእርግጥ ስራ እኔ እንደ ስራ አይደለም እስካሁን እየሰራሁት ያለሁት ማለት ነው። እና ብቻ ግን በትርፍ ነው ወደ ዩቲዩብ የምመጣው። ለዛ ነው የጠፋሁት ባጭሩ። ሰሙዬ ውድ ጓደኛዬ ደግሞ እንዲሁም በርከት ያሉ ጥያቄዎችን አድርሳኛለች። ሰሙዬ ግን ምን አስበሽ ነው? በጣም ከባድ ነው። ለማንኛውም እስኪ በቻልኩት የምመልስልሽ ይሆናል። 10 ጥያቄ ለእኔ ለጓደኛሽ ለእህትሽ እንደው ምን አስበሽ ነው እኔን ለማጨናነቅ እንደዚህ የጣርሽው? እና ከጥያቄ አንድ ስጀምር የትምህርት ቤት ገጠመኝሽ ነው የሚለው። የትምህርት ቤት ገጠመኝ 10 ሳንቲም ጠፍታኝ አንደኛ ክፍል ሁኜ በጣም አልቅሼ፣ በጣም የሚረብሽ ልቅሶ አልቅሼ ያው መምህሬ 20 ሳንቲም ሰጥቶኛል። የክላሱ ልጅ ደግሞ አጠቃላይ የክፍሉ ልጆች ተፈትሸው ነበረ፣ ግን ሳንቲም ማግኘት አልተቻለም። ምክንያቱም የኔ ሳንቲም አዲስ ነበረች፣ እኔ የምፈልገው የራሴ ሳንቲም ስለነበረ በጣም አለቀስኩኝ። ግን በመጨረሻ 20 ሳንቲም ሰጠኝ። የልብ ያልደረሰም ያው ወደ ቤቴ 20 ሳንቲም 10 አትርፌ 20 ሳንቲም ይዤ ነው የሄድኩት። ግን ስላልተደሰትኩ እያለቀስኩ ነው የገባሁኝ እና 20 ሳንቲም እኮ ተሰጠሽ 20 ሳንቲም፣ አይ የኔ እኮ አዲስ ናት ነበር ስለ ነበረ። ያው ይሄ የማረሳው የልጅነት ትዝታ አለኝ። ይሄ ነው በቃ ገጠመኝ። ብዙ ገጠመኝ አለኝ፣ ግን ይሄ ነው የተሻለ የሚሆነው። ትንሽ ያው ወላጅም አመላልስ ነበረ፣ ልጆችን ሞንጨርጨር አድርግ ነበረ። ግን እሱን ልለፈውና ይሄኛው ይያዝልኝ። ሌላኛው ጥያቄ ሰነፍ ተማሪ ነሽ ወይስ ጎበዝ ተማሪ ነሽ የሚል ነው። ይህም ሌላው ያስገረመው ነው። ሰሙዬ ግን የእውነት አሁን እኔ ጎበዝ ተማሪ ይመስላለሁ? ይሄ ጥያቄ ለእኔ ይቀርባል ሲጀመር። ግን እሺ ይሁንልሽ፣ እኔ ሰነፍ ነኝ ማለት ከኋላም አንደኛ አልወጣሁኝም፣ ከፊትም አንደኛ አልወጣሁኝም። ግን አንደኛ ክፍል አንደኛ ወጥቻለሁኝ። ከሱ በኋላ አንደኛ ደረጃ አላውቀውም።
ያው እየቀነስኩት እየቀነስኩት እየቀነስኩትኝ ከመጨረሻም አንደኛ አልወጣሁም፣ ከመጀመሪያም አልወጣሁኝም። እሱ ነው ያለው ሁኔታ። ሌላኛው ጥያቄ ከስደት ገጠመኝሽ የሚያዝናና? ጊዳርና ጅዳር የሚለው ነገር ያምታታኝ ነበረ፣ የተወሰነ ያወዛግበኝ ነበረ። ዛሬ ተነግሮኝ ነገ ረሳው ነበረ። እሱ የማረሳው ነው። አሁን ግን ያው እሰማለሁኝም እችላለሁኝም እንግዲህ እሞክራለሁኝ ማለት መቼም እንደ አረቦች ባንሆንም ማለት ነው። ያው ይሄ ነው የስደት ያው አዝናኝ ገጠመኝ ይሄ ነው የማስታውሰው ማለት ነው። ትዳር የለኝም፣ ግን ትዳር በእግዚአብሔር ነው። ሁለት ትዳር የሌለኝ ምክንያቱ ደግሞ ያለሁት ስደት ነው። ትዳር እንግዲህ መቼም ተከትሎን አይዞርም። ስደት ስንወጣ ደግሞ ትዳር ፈልገን አይደለም። አብዛኞቻችን የምንወጣው ለትዳር ብለን አይደለም እና በዛ ምክንያት ትዳር የለኝም። በኢንተርኔት ላይ ያለን ደግሞ ዛሬ መጡ ነገ ሄዱ ትዳር እሱ ለእኔ አይደለም ከፍ ላሉ ሰዎች እንኳን ያው እንትን ስላልሆነ እሱ ጋር ያለን ነገር ብዙም አይደለሁም። ሲጀመር ስልክ ማውራትም ስለማልወድ እና የራሴ የምለውን ሰው በስልክ አሸንፌ አልያዝኩም ማለት ነው። ያ ሰነፍ ነኝ፣ ከስንፈት የመጣ ነው እና ትዳር የለኝም። ነገን ግን አላቅም። ዛሬ ነው የሌለኝ። ጓደኝነት ላንቺ ምንድን ነው? ህይወት ላንቺ ምንድን ናት? ጓደኝነት ለኔ መተሳሰብ፣ መተዛዘን፣ ጥሩ ነገሮችን share መደራረግ፣ የጎደለን መሸፈን እንደዚህ መሰለኝ። ያው ሁለት መልካምና መልካም ሰዎች በባህሪያቸው ተስማምተው ኑሮን የሚያሸንፉበት የሚተጋገዙበት መንገድ ነው ለእኔ ጓደኝነት። ከዚህ ሌላ ትርጉም አይሰጠኝም። እንግዲህ የተሻለ ማብራራት የሚችል ሰው ሊያብራራልሽ ይችላል ጓደኛዬ። ለእኔ ግን ያው ይሄ ነው እንግዲህ። እና ጓደኝነት ጥልቅ ነው። እንደ ቤተሰብ መሆን ይችላል ለተግባባ ሰው ማለት ነው። ያው ጓደኝነት ይሄ ነው ለኔ። ህይወት ለኔ ውጣ ውረድ ናት። ማንኛውም ሰው ካሸነፈ መልካም ሰርቶ ተደስቶ ይኖራል። ካልጣረ ካልታገለ ደግሞ ያው የተሻለ ከሰዎች አይኖርም ወይም ከሰዎች በታች ይሆናል። ብቻ ህይወት ትግል ነው። ስታሸንፊ ብቻ የተመቻቸ ኑሮ ኑረሽ የምታልፊበት መንገድ ነው። ሁላችንም ኃላፊዎች ስለሆን ማለት ነው። በቃ እንደዚህ ነው የምገልጸው። እኔ ትንሽ የማብራራት ላይ ጎበዝ ስላልሆንኩ ነው፣ ግን ሀሳቡ ከውስጤ ጥሩ ነገር አለ እና ይሄንን ይመስላል። ቢኖርሽም ባይኖርሽም ቢኖርሽም ባይኖርሽም ለፈጣሪሽ የሚል ነው። ቢኖረኝም ባይኖረኝም እግዚአብሔር ይመስገን ፈጣሪን አመሰግናለሁ። በመጀመሪያ ሙሉ አካል ሰጥቶ ፈጥሮኛል። ይሄ ለእኔ በቂ ነው። ከዛ የተረፈውን ራሴ ሰርቼ መሸፈን አለብኝ። ስሰራ ነው የሚባርክልኝ። ፈጣሪ ማመስገን አለብኝ ብዬ ነው የማስበውም የማደርገውም ይሄንኑ ነው። ያው ይሄን ያለው ነገር። ቀጣዩ ሀገር ስትገቢ ምን መስራት ትፈልጊያለሽ? በህይወትሽ የሚያስደስትሽ ነገር? ሀገር ስገባ እግዚአብሔር ይመስገን እንግዲህ ይሄን እሰራለሁ ብዬ የወሰንኩት ነገር የለም፣ ግን ብዙ ነገሮችን እሰራለሁ ብዬ አስባለሁኝ። እኔ ራሴን ለስራ አዘጋጅቻለሁ። የምሰራውና የሚያዋጣውን ነገር ግን እዛው ሲሄድ ነው። ብቻ አንድ ነገር ጀምራለሁ ባለኝ ነገር ከፍ ብዬ ገና ከአረብ ሀገር መጥቻለሁ ብዬ እኔ ከማልደርስበት ሰው ጋር ራሴን አንጠልጥዬ የሆነ ነገር ማድረግ አልፈልግም። ግን ባለኝ ነገር የምሰራበትን ነገር ከዜሮም ቢሆን ተነስቼ መስራት እችላለሁኝ። ዋናው ሀሳቡ ነው። ካሰብነው እኛ መስራት መለወጥ እንችላለን። በዚህ አጋጣሚ ሁላችንም 50,000 ብርም 25,000 ብርም 100,000 ብርም ያለን ሰዎች ስደትን ድጋሚ ከምንመኝ በዛች ግን እንዴት ሰርተን እንለወጥ የሚለውን ነገር አስበን እዛው ሀገራችን ላይ ብንሰራ የተሻለ ይሆናል። እኔ ስደት የመጀመሪያዬ ነው፣ ግን ረጅም ዓመት እዚህ ተቀመጥኩኝ። ለእኔ በቂ ነው ረጅም ዓመት የምለውን ጊዜ እዚህ ሀገር አሳልፍ ያለሁኝ። ድጋሚ ግን ስደትን ያው አላየውም ማለት ነው። ይህንን ከመጣው በኋላ ልጠንክር በሚለው ነው እንጂ መቆየት የራሱ ዞር ብዬ ሳስበው በጣም ከባድ ነው እና ያው ያለው ነገር ይሄ ነው። በህይወትሽ የሚያስደስትሽ ነገር? በህይወቴ የሚያስደስተኝ ነገር ሰላም ነው። ሰላም ከቤተሰብ ይጀምራል። ከዛ ከሰፈር አካባቢ እያለ ሀገራችን ሰላም ቢሆንልን እንደፈለግነው ወጥተን ብንገባ እሱ ከምንም በላይ ነው። ምክንያቱም ሁሉንም ነገር የምናገኘው በሰላም መካከል ስለሆነ የሚያስደስተኝ ነገር በመጀመሪያ ሰላም ነው። ሀገራችን ላይ እኔ እስከማውቀው ምንም ሰላም የለም። በተለይ አሁን ብሷል፣ ግን ከበፊትም ሰላም የለም እና ይሄ ነገር አለ። የሀገራችን ሁኔታ በጣም በጥልቅ ያሳስበኛል፣ ሁላችንም ያሳስበናል ከአንዳንዶች በስተቀር ብዬ ነው የማምን። ያው ሀገሬ ሰላም ቢሆንልኝ ይሄ ነው ከምንም በላይ የሚያስደስተኝ። የሰሙን ጥያቄ እዚህ ጋር አጠናቅቅ ያለሁኝ። እሙ አማር ወይንም ደግሞ ሱምያ፣ የኔ ጥያቄ በሰሚራ መካከል አለና ይመለስልኛል የሚለው መልእክት በዚሁ አጋጣሚ ያንቺም ይድረስሽ የኔ ቆንጆ። እና ጥያቄዎቻችሁን ከሞላ ጎደል እንደመለስኩኝ ይሰማኛል። ቀጣይ ወደ አልዬ አልቲጂ አልቢዩቲ ወደ እሷ ነው የማልፈው። አልዬ በጣም ጥሩ ነገሮችን እየሰራች በተለይ ለኛ ለኢትዮጵያውያኖች በሚመች መንገድ ውበታችንን በተፈጥሮ የምንጠብቅበትን ነገር እየሰራችልን ነው። ግን ከምትሰራው ስራና ከነባር ዩቲዩበሮችም ከእንደዚሁ ሳየው ያን ያክል በእርግጥ እሷ አሁን እንደ ጀማሪነቷ ጥሩ viewer አላት፣ ግን ደግሞ መታየት ያለበት ስራ ስለሆነ እየሄድን ማየት አለብን ብዬ አምናለሁኝ። እኔ ማቃት እንደናንተ በዚህ በዩቲዩብ ነው። እኔ በውስጥ አላወራትም። ያው እንደዚህ ጠለቅ ብዬ ሳወራ ለምን ነው የሚል ነገር እንዳይሰማችሁ ብዬ ነው። እና አሁን ላይ ደግሞ ጠፋች ምናምን የምትሉ ልጆችንም ስላየሁኝ ያው ትምህርት ላይ ነኝ የሚለውን comment ድንገት ለሰዎች የመለሰችውን በአጋጣሚ ስላየሁት ለዛ ነው እዚህ ድረስ ያወራሁትኝ። ወደ ጥያቄዋ ሳልፍ ግን በዓለማዊ ነው ወይስ በመንፈሳዊ ነው የምታገቢው? በትርፍ ጊዜስ ምን ያዝናናሻል የሚል ነው። በትርፍ ጊዜ ኢትዮጵያ እያለሁኝ ያው የራሴ ጊዜ የሚጫወትበትን ጊዜ ስጡኝ ስል አበባ ተክላለሁኝ። የቆርቆሮ አበባዎችን፣ የተለየ አበባዎችን። ግቢያችን አረንጓዴ ነው። ያው አትክልቶችን ይወዳሉ ቤተሰቦች እና ተጨማሪ አበባዎችን እነ መሸ ደህና ደሩ ምናምን አሁን የሚናፍቀኝ አበባ አለና እሱን ነው። አበባ በጣም እወዳለሁኝ። ግን ይሄ ሰዎች የሚቀባበሉትን አበባ በዚህ በ screen ላይ አሁን በስልክ የማየውን አበባ እሱን አይደለም የምወደው። ራሴ የምተክለውን የግቢ አበባ፣ ንጹህ አረንጓዴ አበባ እሱን እወዳለሁኝ ማለት ነው። እና ይሄ ነው። ሌላኛው ወደ አሁን ላይ ደግሞ የሚያዝናናኛል ብዬ እንደ መዝናኛም ሳይሆን አንዳንዴ ሲደብረኝ ሀገር ላይ ያለው ነባራዊ ሁኔታም አለ። ከሱም አንጻር የምመለከተው የሀገራችን ሁኔታ ለምን እንደዚህ ሆነ የሚለው ነገር ስለሚያሳስበኝ ያው ያመንኩበትን ሀገራዊ ጉዳይ ዝርዝር የሚዘረዝርልኝን ጽሁፍ መርጬ አነባለሁኝ፣ ራሴ የተመቸኝም ማለት ነው። በስመ ኢትዮጵያ ያው እንግዲህ እንደዛ ስለሆነ ሁሉንም ማለቴ ሳይሆን ለራሴ ያመንኩበትን ብቻ ያለሁኝ። ያው ይሄ ነው ያለ። በመንፈሳዊ ቢሆንልኝ ደስ ይለኛል። ምክንያቱም በረከት አለ፣ ብዙ ነገር አለ መንፈሳዊ ህይወት ላይ መታቀቡ አለ፣ ብዙ ነገር አለ። እዚህ ዘመን ላይ ደግሞ ብዙ ነገር ከባድ ነው። ትዳር ማሻቦ ሆኗል፣ አልበረከተም። ያው አሻቦ ጨው ታውቁ ከሆነ ማለት ነው፣ እሱ ነው። እና እንደሱ ስለሆነ ያው ቢቻል እንደዛ ነው። ግን እግዚአብሔር የፈቀደልኝን የተሰጠልኝን ከላይ ለእኔ የታዘዘልኝን ነው መሆን የሚችለው እና ሁሉም ነገር በእንደዛ ነው። እና ያው እግዚአብሔር የሰጠኝን ለመሆን ተዘጋጅቻለሁኝ። ግን በዚህ መልኩ ጨርሻለሁኝ። ወደ ቀጣዩዋ ጠያቂ ስሻገር ሱዛን ነች። ሱዛንዬ በመጀመሪያ ይቅርታ አላወቅኩሽም፣ ግን ቻናልሽን ገባ ብዬ የማየው ነው የሚሆነው። ወደ ጥያቄዎች ሳልፍ ደግሞ ከሰዎች የምትጠዪው ባህሪ፣ ሳውዲ ላይ ለምን አላገባሽም የሚል ጥያቄ ነው። እና ሳውዲ ላይ ለምን አላገባሽም የምትይው በጣም ነው ያሳቀኝ። በመጀመሪያ ማለት ያው ሁላችንም አንድ የምንሰደድበት ነገር አለ እና እሱን ከግብ ማድረስ የሚባል ነገር አለ። እዚህ ጋር ደግሞ ትዳር እኮ በየወሩ እየሰሩ ማቀበል ነው፣ መስጠት ማለት ነው። አንድ ከምንሰራበት ቤት ፍቃድ ስጡኝ እያሉ በየወሩ መጣላት ነው። ሁለት የሰራሽውን እየወሰድሽ ማባከን ነው። መቼም ሳትሰሪ ሂደሽ እዛ የሚሰጥሽ የለም። ቅጠል አይበላም። ከራስ ሆድ ሲጀምር ወጪ አለ። ሌላውን እንዳለ ይሁንና በዛ ላይ ደግሞ ይኸው ለምን ለምን እየተባለ የሚሰጠው ነገር አለ አይደለ? እሱ ነገር አለ። መስጠት ስለማልፈልግ ሊሆን ይችላል። ማለት እኔ ሰጥቼው ማግባው ባል ስለሌለኝ፣ ሰርቶ የሚያሰራኝን ሰው ስለምፈልግ፣ ሁለት ደግሞ ሶስት ማን ይድረኛል? ማን ድሮኝ ነው የማገባው ነው። እኔ ራሴን ልድር ነው እና ከባድ ነው ያለው ሁኔታ። በዚህ ሁኔታ አላገባሁም። ማግባት የምፈልገውም ቤተሰቤ ጋር ነው። ቤተሰብ እንኳን ባይኖረኝ አካባቢ ሰዎች ተመርቄ ባሳደጉኝ ሰዎች እና ለዛ ነው። እኔም ሱዛንዬ ግን ለጥያቄሽ አክብሬ መልሻለሁ የኔ ቆንጆ። ግን እውነት ለመናገር ጥያቄዎችም ስትጠይቁም የሳውዲን ትዳር እናንተ ማምናችሁበት ነው ብዬ አላስብም። እና በዚህ ምክንያት ትዳር የለኝም ሳውዲ ላይ፣ ሌላ ምክንያት የለኝም። አገር ስገባ እንግዲህ የሚሆነው እግዚአብሔር ያውቃል።